ብትነግረኝስ? ጠቀመች እንጂ እኮ አልጎዳችህም።
ይሄ አደራውን ቀልጥፎ የበላ ሰው ውለታ የታቅም አስቦካኝ እኮ።
ብሩኬ፣ ድንገት ስትራመድ ጉድጓድ ውስጥ ትገባለህ። ትልቁ ነገር ግን ከጉድጓዱ መውጣት ነው። እኔ ቀድሜ ከጉድጓዱ ወጥቻለሁ፣ ግን የምትቀጣኝን ትቅጣኝ። ለእኔ የሚሆን ተመጣጣኝ ቅጣት ላይኖር ይችላል። ግን ልጅ እንድታከም የሚመጣውን አደጋ ሁሉ ለመጋፈጥ ተዘጋጅቻለሁ። ስለዚህ እዛ የሚሆን ቼክ እጽፍልሃለሁ።
አረ በኪድዬ በቃ የአራዳ ልጅ ከተጸጸተ እኮ ይቅርታ ወደ እሱ ነው። ይቅር በለው፣ እሱ ነው ያስተማረን እኮ አንዴ። አረ ብሩኬ።
አንሄድም፣ አይክፋሽ። እዚሁ አይንሽ እያየ ትሞትልሻለች።
ለምን እንዴት ትላለህ? እኔ ሞቷን የምፈልግ ነው የሚመስለው?
አሁን ሁሉም ነገር በአደባባይ ወጥቷል። ድብቆሽ አብቅቷል። ስለዚህ ምን መደበቅ አያስፈልግም። እሺ።
እና ሞቷን ትፈልጊያለሽ እያልከኝ ነው?
እንዴት ሆኖ? ለዛ አይደል እንዴ መድኃኒቷን እየቀየርሽ ልጋየት የነበረው? ለዛ አይደል እንዴ ምግቧን እየመረሽ ልታጠፊያት የነበረው? አንቺማ እኮ የሰው ሞት አትፈልጊም። ለማሳከም ይሆናል ስል ሰምተሽ አይደል እንዴ ፍቼ ጠየቅሽኝ? ለዚህ ነው ታዲያ የእሷን ሞት የማትፈልጊው? እስኪ ንገሪኝ።
ይህን ሁሉ ተረት የምታወራው ቅድስት ናታ። ከዚህ ውስጥ እኔ ምንም ያደረኩት ነገር የለም።
አንዳንድ ሰዎች እያየናቸው ይክዱናል፣ እየወጉን አልወጋናችሁም ይላሉ። በአይናችን የምናየው ነገር ይክዱናል። እናም ደግሞ አንዳንዶች አይናቸውን ይጠራጠራሉ። እኔ ደግሞ እንዳንቺ አይነት ፈጣጣ በህይወት ያጋጥሞኝ አያውቅም።
እኔን ካላመንከኝ ምን ማድረግ አለብኝ? እኔ ለማንም ክፉ ተመኝቼ አላውቅም።
አዎ በጣም።
ደግሞ ሞገስ እንደምታስበው አይነት ሰው አይደለም።
ምን አይነት ሰው ነው?
ለአንተ ሞት የሚመኝ ክፉ ሰው ነው።
አውቃለሁ። እኔ እንደሆንኩኝ ከአውሬዎቹ ጋር መኖርን ለምጄዋለሁ።
ባታምነው ይሻላል። ተጠንቀቅ።
እሺ።
ቤት አይመጣም እንዴ? ሰሞኑን ጠፍቷል።
ናፈቀሽ እንዴ?
እንዴት እንዴት ትለኛለህ?
ሰላም ሰላም ውድ የቻናል ቤተሰቦቼ አስቱኒ ዛሬ ደግሞ በሌላ ቪዲዮ መተናል። ተወዳጅ የምሳሌ ድራማ ዛሬ ምን ተፈጠረ የሚለውን አብረን እናያለን። እንግዲህ ሜላት ቼኩን ከብሩክ ቀምቶ እንዲሮጥ ትዕዛዝ ሰጥተዋለች፣ የቀጠረችው ማለት ነው። እንግዲህ ሞገስ ቼኩን ጽፎ ሰጠ። ካሁን በኋላ ምሳሌ ትታከማለች ብሎ ብሩክ እጅግ በጣም በደስታ ጥፎ በጣም ደስ ብሎ ነበር። ዳጣም ይሄን ማመን አልችልም፣ 12 ሚሊዮን እኮ ተቆጥሮ እኮ አያልቅም እያለች በጣም ደንግጣ faint ነቅለው ነበር። ነገር ግን ብሩክ በደሉን ሁሉ ሲያደርግለት የነበረው ብዙ ነገር ሲደርስበት የነበረው በሙሉ ረስቶ ሞገስ ከልብ አመሰግናለሁ፣ ካሁን በኋላ ምሳሌ ትታከምልኛለች ብሎ በጣም ደስ ብሎት ነበር። ከዛ ይህን ስሰማ ማለት የቀጠረችው እነሱን እንዲከታተል የቀጠረችው ሰው ቼክ እንደተቀበለ ብሩክ ሞገስ ጽፎ እንደሰጠው ስትነግረው ቼኩን ቀምቶ እንዲሮጥ ትነግረዋለች። ከዛ ቼኩን ቀምጦ ለመሮጡ ሲባል ቼኩ ይቀደዳል ማለት ነው። ነገር ግን ቢቀደድም ሞገስ አሁንም ቢሆን ተስፋ አይቆርጡም፣ ወይም በ cash ከ account ወደ account ያስተላልፍለታል ማለት ነው። እንግዲህ ብሩክ በጣም ደስ ብሎት ነበረ። ግን ደስታ ደስታው ሳያጣጥም ማለት ሌላ ተንኮል ታስብበታለች። አሁንም ጨራሹ ከዝና ጋር በመሆን እነሱን ለማጥፋት አሁን ቀድመን የምናጥፈው ብሩ ሳይሰጥ በፊት ሞገስን ነው ማጥፋት አለብን ብለን ታስናለች። ነገር ግን ብሩክ በጣም ተጨንቆ ነበር። ያ ሁሉ ነገር ሰምቶ ሁሉ ነገር እንዳልሰማ እያስመሰለ ነበር። ነገር ግን ሜላት ስለ ሞገስ ሞገስን በጭራሽ እንዳታምነው መጥፎ ነው እያለች ስትነግረው ነበር። ለምን? አዎ እኔ ከአውሮቹ ጋር መኖር ለምጃለሁ አታስቤ እያለች ነበር። ቆይ እዚህ ቤት አይመጣም እንዴ እያለች ቆይ አልገባኝም፣ ናፍቆሻል እንዴ ትፈልጓለሽ እንዴ? አያ እሱ ደግሞ ምን ማለት ነው እያለችው ስትጠይቅ ነበር። ብሩክ ምንም ነገር ያላወቀ መስሏታል። ነገር ግን ብሩክ ሁሉ ነገር እንደሚያውቅ እሷ አታውቅም ማለት ነው። ነገር ግን ብሩክ ቀድሞ ሞገስ ሁሉ ነገር ነግሮት ያው ቢደበድበውም ነገሩን ለመርሳት ብሩክ አሁን የሚያስፈልገው ከምንም በላይ የልጁ ሕክምና ስለሆነ ቅድማ የምሰጠው ሞገስም ያደረገው ነገር መቼም ይቅር እንደማትለኝ አውቃለሁ፣ ግን አንድ ቀን ይቅርታ እንደምታደርግልኝ ተስፋ አድርጋለሁ እያለው ነበር። ይሄ ሁሉ ግን ዳጣ ብዙ ነገር ረድታቸዋለች። ምክንያቱም ከብሩክ ጋር እንድታረቅ ወይም ደግሞ ብሩክ ቀድሞ እንዲያውቅ አድርጋለች ማለት ነው። እና ማለት ደግሞ በጭራሽ ብሩን አውጥቶ እንዳይጠቀም ታደርጓለች። ብሩክ ግን በጭራሽ ይሄንን አላወቀም። እንግዲህ ከዝና ጋር በመገናኘት ብሩክ በጭራሽ ያንን ቼክ እንዳይዘረዝር ወደ ገንዘብ እንዳይቀይር ማድረግ አለብን። ስለዚህ እንደምንም ብለን ቼኩን እጃችን አስገብተን ወይም መቅደድ ወይም ደግሞ እኔ ሚስቱ ስለሆንኩ ውክልና ወስጄ እኔ ብሩን መውሰድ እችላለሁ ትላለች። እንግዲህ እሷ ብሩን ለመውሰድም ትወስናለች። ከዛ በዚህ አታስቢ፣ እኔ የማውቃቸው ሰዎች አሉ እንድረዱሽ አረጋለሁ ምናምን ይላታል። ከዛ እሷም በሱ ትስማማለች። በጣም ደስተኛለች። ምክንያቱም ከምንም በላይ ከብሩክ ይልቅ እሱ የምፈልገው ሞገስን ነው። ሞገስን ማጥፋት ነው የምፈልገው። ምክንያቱም ሚስቴን እያንጃበበ ስለሆነ ቀድመን ማጥፋት አለብን ሞገስ ነው ብሎ ያስባል ማለት ነው። ከዛ ሜላቱም በጣም ደስተኛ ሆናለች። ከዛ ከኤፍራታ ጋር ትገናኝና ሁሉ ነገር ትነግረዋለች። ካሁን በኋላ የምፋለማቸው ብቻዬን አይደለም፣ ኤፍራታ ታውቂያለሽ፣ የድሮ የሞገስ ፍቅረኛው የእሷ ባል እንደምረዳኝ ነግሮኛል እያለች በጣም ደስ ብሎት ነበር። ብሩክ ግን በላውን ምሳ ጋብዛችኋለሁ፣ በጣም ደስ ስላለኝ ምሳ ልጋብዛችሁ፣ አዎ በቃ አቡቡሌ ናፍቆኛል፣ ደግሞ እርቦኛል እያለች ዳጣ ከዛ አብሮ ምሳ ለመብላት ሲሄዱ እየተከታተላቸው ቼኩን ቀምቶ ለመሮጥ ሳያስብ ነገር ግን ዳጣ በእርግጫ በከረባትንና ቼኩ ልትቀበል ስትል ይቀደዳል ማለት ነው። ነገር ግን ቢቀደዱም ሞገስ አሁንም ቢሆን ጽፌ እሰጣለሁ አታስብ ይላል። ነገር ግን ብሩክ በጣም ደስ ብሎት ነበር። ነገር ግን ሜላት በድጋሚ ሌላ ሴራ እንዳሰረች እንደውም ተናዶ ሞገስ ስመታው ነበረ። ነገር ግን ሁሉ ነገር ይለፍ በቃ አሁን አልፏል በማለት ትዕግስተኛ ነበር። ሁሉ ነገር ካለፈ ከዛ ዳጣ ሁሉ ነገር ትደርስበታለች። ተደብቃ በምትሄድበት ሰዓት ከዝና ጋር እያሴረች እና ዝና ጋር እንደምትሄደው ለሞገስ ትነግረዋለች። ማለት ከሞገስ ከዝና ጋር የሆነ ነገር እያቀደች ነው እና እባክህ ተጠንቀቅ በማለት ትነግረዋለች። ማለት ጭራሽ ከአውሬ ጋር መተባበር ጀመረች። ትቀጥል እናያለን፣ መጨረሻው ሞት ነው መሆኑ እሷ እያለ ነበር። ነገር ግን ማለት በተደጋጋሚ የዝናን ማግኘት ከእሱ ጋር ማውራት ጀመረች። እንግዲህ ይህንን ዳጣ ነው መጀመሪያ የሚደርስበት። ከዛ የምታሴረው የዝና ሞገስን ብቻ ለማጥፋት ይሞክራል። ሞገስን ለማጥፋት ብሩክን ይጠቀማል። ብሩክ እንዲገለው ያደርገዋል ማለት ነው። ብሩክ ላይ ብዙ ነገር እንዲያደርገው ያስመሰክርበታል። ወይም ደግሞ እንዳይታሰር ቤቱም ገንዘቡ እንዳይዘዋወር ለማድረግ የተቻላቸውን ይሞክራሉ። ጋሼ አታስብ፣ ሁሉ ነገር ይስተካከላል። ምሳሌን ታክማ ብሩክ እጅግ በጣም ተሰምቶታል። ነገር ግን አሁን በሚፈጠረው ነገር እጅግ በጣም ከባድ ነው። ምክንያቱም የምሳሌ ሕክምና እንዳይጓጎል ስል ወይም ደግሞ እንዳይደረግ የምታደርገው ማለት የተቻለን ሁሉ ቤቱ መኪና ቢሸጡም ነገር ግን እነሱን ማስመለስ ትፈልጋለች ማለት ነው። አሁን የምናደርገው አላማችን ሞገስን ማስወገድ ነው። እንግዲህ ቤቱና መኪናው እንደገዛና ካርታው እንደሰጠው ይሰማ ትሰማና ሌላ ሴራ ለሱ ታሳውቃለች። ለዝና ታሳውቅና እንግዲህ አሁን አላማችን እሱን መግደሉ ብሎ ይወስናሉ ማለት ነው። እንግዲህ ብሩክ ይህንም ይሰማል። ከዛ ሞገስን እንደምታስገድለው ማለት ያውቃል ማለት ነው። ሰው ልካ እየተከታተለ እንደሆነ ይደርሱበታል። ነገር ግን ማለት አሁንም የተቻለችውን ነገር ታደርጓለች። ምክንያቱም ቢሮ ብሩክ እንዳይቀበል ወይም ደግሞ ወደ ራሷ account እንዲገባ ቼኩን ታስቀይርበታለች ማለት ነው። እንግዲህ ወደ ተመልካቾቻችን ደስ የሚል ድራማ አስተማሪ እና አስተማሪ የሆነ ድራማ ነው። እንደምትወዱት ተስፋ አረጋለሁ። ቻናሉን pin አድርግላችኋለሁ። ዋና ሲለቀቅ ገብታችሁ ማየት ትችላላችሁ። በጣም አስተማሪና ጥሩ ማንኛውም ላይ የሚደርስ ነገር ነው የሚያስተምሩት። ደስ ይላል።
ተከታተሉት ማለት ነው። እንግዲህ በመጨረሻ ብሩክ ቼኩን ወስዷል። እንግዲህ ዳጣ ግን በድንጋጤ ልትሞት ነበረ። ምክንያቱም ይሄ ሁሉ ብር እኮ ተቆጥሮ አያልቅም እያለች ነበር። ነገር ግን እነሱ የሚፈልጉ ለሕክምና ብቻ ነበር። ለሕክምና ምሳሌ ለማሳከም እንግዲህ ከሀገር ውጭ ላይ ሄዶ ለማሳከም ግን ገንዘብ እንደተጠየቀ ግልጽ ነው። እሱን ለማሳከም ብቻ ነው መጠቀም የሚፈልጉ። ምሳሌ በቅርቡ ታክማ እንደምናይ ተስፋ እናደርጋለን ማለት ነው። በመጨረሻ ማለትና የዝና መሸነፋቸው የማይቀር፣ ድሮም ክፉ ሰው ያው ክፋቱን ከሰራ በኋላ መጨረሻ መጋለጡ ወይም ደግሞ መሸነፉ የማይቀር ነው ማለት ነው። እንግዲህ መጨረሻ ላይ ጎዳና ላይ ትወጣለች ማለት ነው። ማለት በገዛ በቆፈረችው ወጥመድ ወይም ደግሞ ባጠመደችው ወጥመድ ትገባለች በራሷ እጅ ማለት ነው።